ሰላም ጤና ይስጥልን ውድ የኢትዮ ሪቪው ቤተሰቦች፣ እንደምን ቆያችሁ? የተለያዩ አገልግሎቶችን ዋጋ ወደ እናንተ የምናቀርብበት የዩቲዩብ ቻናላችን ነው። በዛሬም በኢትዮ ሪቪው ፕሮግራማችን እንግዲህ የተለያዩ ጤፎችን ጥራት፣ ዋጋ ልዩነት እየተመለከትን ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ተመልካቾቻችን፣ እንግዲህ አሁን የምንገኘው ሰሚት አካባቢ በሚገኘው ራህመት ወፍጮ ቤት ውስጥ ነን። የተለያዩ አይነት ጤፎችን አይነት፣ ዋጋ ልዩነት፣ ጥራት የተመለከትን ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ሰላም፣ እንዴት ነህ?
ሰላም፣ ደህና አለን አልሐምዱሊላህ። ሰላም፣ ሁሉ ሰላም።
የራስን እንዲሁም ደግሞ ድርጅታችሁን አስታውቅልኝ በመጀመሪያ።
በመጀመሪያ ደረጃ እኔ ሳኒ ለላሙ ሸሪፍ እባላለሁ። ድርጅቴ ስሙ ራህመት ወፍጮ በመባል ይታወቃል። የተለያየ አይነት የእህል አይነቶችን ይዛለው። የእምቡር ማኛ አለን፣ የአዳአ ማኛ አለን፣ የቡልጋ አለን፣ የአንኮበር አለን። የተለያየ የበቾ ነጮች፣ የበቾ ጤፎች፣ ነጭ ጤፎች፣ የተለያየ ሰርገኛዎች፣ ቀይ ጤፎች አሉኝ። የጥራጥሬ ዘሮች ሁሉም አይነት አለን። የምንፈጨው ደግሞ ዛላ በርበሬ እንፈጫለን፣ ጤፍ እንፈጫለን፣ ሽሮ እንፈጫለን፣ በርበሬ በሱም እንደ አማራጭ ለብቻው ወፍጮ ያለ ለብቻው እንፈጫለን። ሽሮ፣ ምጥን ሽሮ፣ ነጭ ሽሮ፣ የተለያዩ አይነት እህሎችን እንፈጫለን። እንደገና የተለያዩ አይነት ጤፎችን ማንኛውም ሰው በስልካችን ካዘዙን ባሉበት በየአድራሻቸው እናደርስላቸው እናደርሳለን። የመድረሻ ትራንስፖርት አገልግሎት አለን፣ እንሰጣለን። ሁሉም ነገር ያካተተ ስራ ነው የምንሰጠው። ይህ ነው የማስበው።
ዛሬ እንግዲህ እዚህ የመጣ ነው በዋነኝነት ጤፎች ላይ ትኩረት ለማድረግ ነው እና ምን ምን አይነት ጤፎች ናቸው በዋነኝነት የምትይዙት እናንተ?
እኛ ዋና የምንይዘው የኡምቡር ማኛ የሚባል አለ፣ የጎዲኖ ማኛ የሚባል አለ፣ የአዳአ ማኛ፣ እንደገና የቡልጋ፣ የአንኮበር እነዚህ እነዚህ እንይዛለን። እንደገና የኡምቡር ቀይ ጤፍ የሚባል አለ፣ የአዳአ ቀይ ጤፍ የሚባል አለ፣ የበቾ ቀይ ጤፍ አለ። እነኝህ ነው የምንይዘው በብዛት ህብረተሰቡ ደጋ እንትኖች ደንበኞቻችን የሚወስዱ እነኝህ ምርጫቸው አድርጎ ነው የሚወስዱ።
አብዛኞቹ የምታመጧቸው ከየት ነው ጤፎቹን?
ጤፎችን እኛ ደንበኞች አሉ የሚያመጡልን ማለት ነው። ከየክፍለ ሀገር የሚያመጡልን አሉ ማለት ነው። ማኛ ጤፍ አብቃይ በሆኑ አካባቢዎች ለምሳሌ እዚህ ሰሜን ሸዋ እምቡር የሚባል አካባቢ አለ። ከዛ ነጋዴ የሚያመጣልን እኛ ተረካቢ ነን። እምቡር አካባቢ እንደዛው፣ ጎዲኖ ደብረ ዘይት አካባቢ በዛም ደብረ ብርሃን የሚባል አንኮበር አለ። ከዛ ሀገር ነው የምናስመጣው ማለት ነው።
ከሚመጡበት ቦታ ደግሞ ጥራታቸው ዋጋቸው ሲለያል?
አዎ ይለያያል። ለምሳሌ ከየሀገሩ የሚመጣው ከአንደኛ እስከ ሶስተኛ ደረጃ ሊኖረው ይችላል። እኛ ግን እንደ የደንበኞቻችን ፍላጎት፣ እንደ customer ፍላጎት መሰረት አድርገን ከአንድ ሶስቱም ያለው ሁሉም እናመጣለን። እንደ ዋጋቸው ከፍታና ዝቅታ አላቸው። ዋጋ ቅናሽ ሆነ በቅናሽ ቅናሽ ያላቸውን ይወስዳል። ጭማሪ ያላቸው ደግሞ እንደዛ በዛው ልክ ንጣት ያላቸው ጥራት ነጭ ሲሆን ዋጋቸውን ከፍላል። እንደየጤፎቹ ይለያያል ማለት ነው።
በጣም አሪፍ። እንግዲህ እስኪ ብዙ ጊዜ ጤፎቹ ዋጋቸው በእርግጥ የተለያየ ነው። ዛሬ ሌላ ነው፣ ነገ ሌላ ነው እና ዛሬ በዋነኝነት የምናወራው የዛሬውን ዋጋ ነው እና ለምንድን ነው ዋጋቸው እንደዚህ ከፍ ዝቅ የሚሉበት ምክንያት?
ምክንያቱ እሱ ብዙ ጊዜ ከነዳጅ ጋር የተያያዘ ነገር አለው። አሁን አብዛኛው ጊዜ ነዳጅ ሲጨምር የትራንስፖርት አገልግሎት ስለሚጨምር በዛው ልክ የእህል ዋጋም ጭማሪ ያሳያል ማለት ነው፣ ይጨምራል። እና አንዳንድ ለእኛ አቅራቢዎቻችን እንደሚነግሩን ከሆነ ብዙ ጊዜ መንገድ ላይ አንዳንዴ ጸጥታ ሲደፈርስ ሰላም ሳይኖር በዛ ምክንያት አንዳንዴ ዋጋ ይጨምራል። የሰላም እጦት መሆኑ፣ መንገዱ እንደፈለጉ አለመሳለጥ ስለማይገኝ፣ መንገድ እንደፈለጉ ሽግግር ነጋዴዎች ማድረግ ስለማይችሉ በዛ ምክንያት ይጨምራል። እነኚህ ናቸው ማለት ነው።
አሁን ደግሞ እስኪ እያየናቸው ጤፎቹን ብናየው ደግሞ ግልጽ ይሆናል ብዬ አስባለሁ እና ደስ ካለህን ጀምርና አይነቱን ከየት ሀገር ነው የመጣ ዋጋውንም እየነገርከን ነው።
እሺ፣ ለምሳሌ ይሄ የኡምቡር ማኛ ይባላል። ከኡምቡር አካባቢ ነው የሚመጣው። ይሄኛው በኩንታል 16,000 ብር የሚሸጠው። ይሄኛው ደግሞ ሁለተኛው የዛው ሀገር ነው፣ 15500 ይሸጣል። እንደዛው ይሄ ደግሞ የኡምቡር ቀይ ጤፍ ይባላል። ይሄኛው ከ13,000 እስከ 13,500 ይሸጣል። ሰሞኑን የጨመረው። ከዚህም በታች ነው የሚቀንስ አለ። አሁን ለምሳሌ የበቾ የሚባል አለ፣ እስከ 12,000 የሚሸጥ አለ ነው። ልክ በዛው ልክ ደግሞ የደራ ምናምን የሚቀንስ አለ፣ እስከ 11,000 የሚሸጥ አለ ማለት ነው። እና
እነሱ ግን ምናልባት ተመልካቾቻችን የሚቀንሱትም የሚፈልጉ ስለሚችሉ እነሱን ማየት እንችላለን እዚህ አካባቢ ያሉ።
አዎ፣ ይሄ እስከ 12,000 ብር ድረስ ይሸጣል ማለት ነው።
በጣም አሪፍ። ግን አሁን ለምሳሌ ከዚህኛው ቀይ ይሄኛው ልዩነቱ ምንድን ነው?
ጥራት ነው። ሁለቱም ቀይ ነው። ያኛው በጣም ጥራት አለው። አንደኛው ምንም ነገር እፍ የሚባል ነገር የለውም። ልስላሴም ወዙም ይሻላል። ያ ነው። ሌላው ደግሞ ሰርገኛ ጤፍ የሚባል ይኸው ሰርገኛ የሚባል አሁን እያለችው፣ አዎ ሰርገኛ የሚባል አለ። ይሄ
እነዚህ አሁን ሰርገኛ ሲሆን ደግሞ ከነዚህ ነጭ ጤፎች በምንድን ነው የሚለየው?
ሰርገኛ ጤፍ የሚለየው አንዱ በንጣት ነው።
እነዚህ አንዳንድ ቀይ ጣላ ስለሆኑ መለስ የማለት ነገር አላቸው። ትንሽ ደግሞ ያው የሚነፈስ ነገር ይኖረዋል። እንደነዚሁ ጥራት የላቸው ማለት ነው። በዛ
ሰው አብዛኛው ጊዜ የትኛው ነው መጥቶ ሊገዛ የሚችለው? ለምሳሌ
አብዛኛው የሚገዛው ነጭ ጤፍ ነው የሚገዛው። ተጠቃሚ ነጭ ጤፍ ነው የሚገዛው። ሌላ ሆቴል ቤት፣ ምግብ ቤቶች ምናምን ሲሆኑ ደግሞ ቀነስ የሚያደርግላቸውን የሚያዋጣቸውን ቀነስ ያለውን ነው የሚገዙት እነሱ። አዎ።
በጣም አሪፍ። ለምሳሌ አሁን ከጤፍ ከጤፍ ይለያያል እና ብዙ ጊዜ ሰዎች ነጭ ጤፍ ይገዙና ከዛ ቤታቸው ከወሰዱት በኋላ or ሲያቦኩት ሊሆን ይችላል ጠቆር አለብን የሚል አስተያየት አያመጡም?
ያመጣሉ። ለምሳሌ አንዳንድ ጤፍ በእርግጥ ብዙ ጊዜ አይገጥመንም። አንዳንድ ጊዜ ነጭ ብለን ተብሎ የተገዛ ውስጡ የሚጠይም አይነት ጤፍ አለ። እንደዛ አይነት ሊኖሩ ይችላል። ሌላው ደግሞ በአፈጫጭ ለምሳሌ አንዳንዴ በትክክል በደንብ አድርጎ መካከለኛውን ካልተፈጨ ትንሽ ሸርከት ከተደረገ የመድረቅም እንደገና የመጥቆርም ባህሪ ያመጣል ማለት ነው። እንደዛ እንደዛ ነገሮች ይገጥሙናል። ያንን ደግሞ ያው እኛ በሚስተካከል መንገድ እናስተካክል፣ ደንበኞቻችን ሳይቀየሙን አስደስተን እንሸኛለን ደንበኞቻችን ማለት ነው።
በጣም አሪፍ። አሁን ለምሳሌ አንዳንድ ጤፎች ላይ ደግሞ ውሃ የሚያነሳ የማይነሳ ይባላል እና ምናቱ የትኞቹ ቢሆኑ ነው ውሃ የሚያነሱት ወይም ደግሞ ምናልባት የሚለያዩበት ነገር አለ?
ምናልባት በተለምዶ የሚባል ብዙ ጊዜ አብዛኛው ጊዜ ነጭ ጤፍ ውሃ ያነሳል ይባላል። ነጭ ጤፍ ጥራትም ስለሚኖረው ይበረክታል፣ ውሃ ያነሳል የሚባለው ነጭ ጤፎች ናቸው። ነጭ ጤፍ አብዛኛው ውሃ ያነሳል ይባላል። ይበልጥ ደግሞ ውሃ በጣም ያነሳል አሪፍ የሚባል አሁን ብዙ ጊዜ ጤፎች እየከረሙ በሄዱ ቁጥር ውሃ ያነሳሉ በደንብ በተደጋጋሚ። ለምሳሌ አንድ ጤፍ 3 ዓመት ሲቆይ የተሻለ ነው የሆነ የሚሄደው ማለት ነው። ብዙ ጊዜ አዲስ ጤፍ እንደገባ 3 ወር ቢበዛ 4 ወር ድረስ ሁሉ ውሃ አያነሳም፣ አብሲት አያነሳም ብሎ ደንበኞቻችን ይነግሩናል። ያ ደግሞ የሚሆነው ምንድነው? የተፈጥሮ ጉዳይ ነው ማለት ነው። ሲፈጠር አዲስ ስለሆነ በደንብ አድርጎ የመድረቅ ነገር ስለሚያንሳው ነው ውሃ የሚያነሳ አብሲት የሚያነሳው።
ትንሽ ቆየት ቢል አሪፍ ነው።
አዎ፣ ጣራው ቆየት ሲል አመት 6 ወር ሲዘል አሪፍ እየሆነ ይመጣል ማለት ነው። ጤፍ ብዙ ጊዜ በባህሪው ሲቀመጥ ያለውን እብቅ የሚባል ነገር ሽፍን ጤፍ ይባላል። እሱ ይተሻሽና ይለቃል። ይለቅና አሪፍ ሆናል ሲቆይ ማለት ነው። አዎ፣ ይሄ ነው የምልሽ።
በጣም አሪፍ። ምናልባት ደግሞ እዛ ጋር የተለያዩ ጤፎች ይታዩኛል እና እነሱ እስከዚህኛው ይለያሉ ወይስ አንድ አይነቶች ናቸው?
እነዚህ ለምሳሌ ይሄ የቡልጋ ማኛ ይባላል። ምርጥ ጤፍ ነው። እንደምታዩት ትንሽ ሰበር አለው። በሰበር እንዳለው ነው የሚታወቀው ቡልጋ። እህልነቱ ግን ሲፈጭ በጣም ውስጥ ነጭ ነው። እንጀራው ብዙ ጊዜ ተጋግሮ ራሱ 3 ከ4 ቀን መልኩን አይቀይርም። ሙች ያ ምንድነው ብዙ ማዳበሪያ አይጠቀሙ የሚባል ነገር ወሬ ይኖራል እና ካፈሩ ይመስለኛል ከዛ አካባቢ እና እሱ ነው። ይሄ አሁን የበቾ ነጭ ነው።
ለምሳሌ የዛ
ይሄኛው አሁን ለምሳሌ ቡልጋ ማኛ የሚባለው 15 ሺህ ብር ነው በኮንታል።
በኪሎ ስንት ይሆናል?
በኪሎ 150 ብር፣ በኪሎ 150 ብር ነው። ይሄ አሁን የበቾ ማኛ ይባላል። የበቾ ጤፍ አሁን ይሄም ከዚህ የሚያንሰው ንጣት ነው። ወዝነታቸው አንድ ነው ሁለቱም፣ ግን የሚያንሰው ነጣቱ ደብዘዝ ስላለ ይሄ በኪሎ 140 ብር ነው። 140 የበቾ ማለት ነው። ይሄም የበቾ ለምሳሌ እንትን ነው ሶስተኛ የበቾ ሁለተኛ ነው 135 ነው የሚሸጠው፣ በኪሎ 135 ነው የሚሸጠው ማለት ነው። ያው ቅድም እንደነገሩ ሰርገኞቹ ያው እነዚህ ናቸው። እስከ ከ130 እስከ 120 ድረስ አለ ማለት ነው።
ስለዚህ የፈለጉት አይነት በዋጋም ሊሆን ይችላል፣ በሁሉም አይነት ጤፍ ሊሆን ይችላል፣ መጥተው ማግኘት ይችላል።
ሁሉም አይነት አለ። አዎ፣ ሁሉም አይነት እኛ ጋር መጥቶ የሚያጡት ነገር የለም።
እስቲ ብዙ ጊዜ አሁን እናንተ ጤፎቹ ብቻ ነው ወይስ የመፍጨትም አገልግሎት አላችሁ?
የመፍጨት አገልግሎት አለን። እኛ ጤፍ ቢሆን በአይነቱ እንፈጫለን። ነጭ ጤፍ በነጭ ወፍጮ እንፈጫለን። ቀይ ጤፍ በቀይ ወፍጮ እንፈጫለን። ልክ እንደዛ በሶ በሶ ወፍጮ እንፈጫለን። ስንዴ በስንዴ ላይ እንፈጫለን። ዛላ በርበሬ በዛላ በርበሬ ወፍጮ እንፈጫለን። ሽክሽክ በርበሬ በሽክሽክ ወፍጫችን እንፈጫለን። ሽሮም በሽሮ ላይ እንፈጫለን። በአይነቱ ነው። አሻሮም በአሻሮ ወፍጮ እንፈጫለን ማለት ነው።
በጣም አሪፍ። ብዙ ጊዜ ግን አሁን ለምሳሌ ቤት ለቤት ተደርሳላችሁ፣ የትኛውንም ቦታ ሆኖ ቢያዟችሁ እነዚህ ጤፎች ተደርሳላችሁ?
አዎ፣ ለምሳሌ ማለት እኛ አሁን ያለንበት ወረዳ 5 ለሚኩራ ክፍለ ከተማ ይባላል። ያለነው ሰሚት ለስላሳ ፋብሪካው ፊት ለፊት ባለው ነው። ገባ ብለን ፊት ለፊት ነው የምንገኘው ማለት ነው። ወደ 72 በሚባለው ወደ በሚወስደው መንገድ ትልቁ አስፋልት ነው ያለነው እና ለምሳሌ እኛ እስከ ቦሌ ክፍለ ከተማ አጋማሽ ድረስ ለሚኩራ በሙሉ ባለበት እናደርሳለን ማለት ነው። በብዛት ደግሞ ለዚህ ነጋዴ ሆኖ ከ5 ኩንታል በላይ ለሚገዛን ሰው የትኛውን ቦታ ሆኖ እናደርሳለን።
በነፃ ማለት ነው። በጣም አሪፍ አጋጣሚ ነው። እስቲ እንግዲህ ያው ብዙ ጊዜ የንጽህና አጠባበቃችሁ ምን ይመስላል? ለምሳሌ ጤፎቹን አያያዟችሁ፣ እንዲሁም ደግሞ ከአበጣጠሩ ሊሆን ይችላል፣ ሌሎች ነገሮች ሊሆን ይችላል። የንጽህና አጠባበቃችሁ ምን ይመስላል?
አዎ፣ የንጽህና አጠባበቃችን ብዙ ጊዜ በተፈጥሮ እህል እንትን አይፈልግም፣ እርጥብ ቦታ አይፈልግም፣ ውሃ አይፈልግም። እርጥብ ቦታ ካገኘ እምቅ እምቅ የማለት ነገር፣ የመሻገት ነገር፣ የመበላሽ ነገር ስለሚኖረው እኛ ለምሳሌ ከውሃ የራቁ ናቸው እህሎቻችንን፣ ዝናብም እንዳይደርስባቸው እርጥብ ነገር አይደርስባቸው፣ አይነካቸውም። በዚህ ምክንያት ከስር ጣውላም እናደርጋላቸዋለን።
እና ምንም እርጥብ ነገር አይነካቸውም ማለት ነው። ይሄ ነው የሚያበላሻቸው።
እስቲ በመጨረሻ አሁን ያለንበትን አድራሻ፣ ሌላም branch ካላችሁ የጠቅላላ አድርጋችሁ እስኪ አድራሻችሁን ንገሩን።
እኛ ሰሚት ያው ወረዳ 5 እንዳልኩኝ ወደዚህ ወረዳ እዚሁ አካባቢ ልዩ ስሙ ወይ አካባቢ እንዶድ ይባላል። በአጠቃላይ ስሙ ሲጠራ ሰሚት አካባቢ ይባላል። ለስላሳ ፋብሪካ አካባቢ ይባላል። እዚህ በቁጥር 1፣ ከቁጥር 2፣ ቁጥር 3 ድረስ ሶስት branch ቤት አለን ማለት ነው። በዚህ በተጨማሪ ደግሞ አያት 49 የሚባል አካባቢ አለ። አያት 49 አየር መንገድ ማህበር የሚባል አካባቢ አለ። እዛ 40 60ዎቹ መሀል ላይ ሌላም አለን። ቁጥር 4 branch እዛም አለን ማለት ነው።
ስለዚህ አራት branch ነው ያላችሁ።
አራት branch ነው ያለን።
በጣም አሪፍ። እኛም እንግዲህ ከታች ቁጥር እናስቀምጣለን። እየደወሉ መጥተው ማየት እንዲሁም ደግሞ መግዛት ከፈለጉ እኛ መልእክታችን ነው። በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
በዚህ በርካታ ተመልካች ባለው በዩቲዩብ ቻናላችን ላይ ምርትና አገልግሎት ማስተዋወቅ ከፈለጉ እንዲሁም ደግሞ በምንሰራቸው ቪዲዮዎች ላይ ድርጅታችሁ ማስተዋወቅ ከፈለጋችሁ የተለያዩ አይነት አማራጮችን ይዘን ቀርበናል። ከእናንተ የሚጠበቀው ከታች ባለው ስልክ ቁጥር መደወል ብቻ ነው። እኛ ሁሌ ለማስተናገድ ዝግጁ ነን። ተመልካቾቻችን እንግዲህ አሁን እዚህ የምንገኘው ጨርቆስ አካባቢ በሚገኘው መሐመድ ወፍጮ ቤት ውስጥ ነው። እነዚህን የመሳሰሉ ጤፎችን ጥራት፣ ዋጋ የምናይ ይሆናል። አብራችን ቆዩ። ሰላም፣ እንዴት ነህ?
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ሰላም ነው?
ሰላም ነው።
አለን። እስኪ እንግዲህ ራስህን እንዲሁም ደግሞ ድርጅታችሁን አስተዋውቅልን።
ድርጅቱ መሐመድ ወፍጮ ቤት ይባላል። እኔ የድርጅቱ ስራ አስኪያጅ ነኝ ማለት ነው።
በጣም አሪፍ። እንግዲህ ዛሬ እዚህ የመጣነው የተለያዩ ጤፎችን ለመመልከት ነው እና እስቲ እናንተ በዋነኝነት ምን አይነት ጤፎችን ነው የምትይዟቸው?
እኛ የምንይዛቸው ጤፎች አዳ እና ኦሎንኮሚ፣ በረንታ የሚባሉ ጤፎች ነው እያቀረብን ያለን። ስናቀርብ ደግሞ ቀጥታ እዚህ መሳለሚያ ምናምን በነጋዴ አይደለም የሚገባ፣ ቀጥታ ከቦታው ስለምናስመጣ ጥራታቸውም ሆነ አይነታቸው የተለዩ ናቸው ማለት ነው። አንደኛ ማኛ አለ ማለት ነው። ማየት ይቻላል። ይኸው የሚታየው ነገር ነው ያለ።
እስቲ አብዛኞቹ ቅድም እንዳልከኝ ከቀጥታ እንደገቡ ነው ብለኸኛል እና ከየት ነው ቀጥታ የሚገቡት ወደዚህ?
ከአዳ ነው። አዳ እዛ የሚገዛ ሰው አለን ማለት ነው። እዛ የሚገዛ አለን፣ ከገበሬዎች ሰብስቦ ይቀበልልናል። ከዛ ቀጥታ ለእኛ ይልክልናል ማለት ነው።
Okay፣ በመሀል ምንም ነገር ጋር ሳይደርስ ወደ እናንተ ነው የሚመጣው።
አዎ፣ direct ነው የምንገናኝ ከአርሶ አደሩ ጋር እንጂ ይሄ ነጋዴው ተቀብሎ ደላላ ምናምን የለበትም ማለት ነው አሁን እኛ ላይ።
በጣም አሪፍ።
ስለዚህ የተቀላቀለ ምናምን አይሆን የለውም ማለት ነው።
ስለዚህ ጥርት ያለ ጤፍ እናንተ ጋር ይደርሳል።
ጥርት ያለ ጤፍ ነው። አዎ።
በጣም አሪፍ። እስቲ እንግዲህ ብዙ ጊዜ ጤፍ ላይ ዋጋቸው ዛሬ የዛሬ ዋጋ የነገ ዋጋ የተለያየ ነው የሚሆነው ብዬ አስባለሁ እና እስቲ ምን ያክል የዋጋ ጭማሪ አለው አሁን ላይ ብለህ ታስባለህ?
አሁን በጣም በጣም ኑሮ እየጨመረ ነው። በጣም ጭማሪ ያሳያል። ግን የኛ የተሻለ ነው ማለት ነጋዴም የለበትም ደላላም የለበትም። ስለዚህ direct ስለምናመጣው
ትንሽ ዋጋው ላይ አሪፍ ነው የሚሆነው።
አሪፍ ነው፣ የተሻለ ነው። በጣም የተሻለ ነው። ደንበኞቻችን ያውቁታል፣ አይነቱንም ዋጋችንን።
ያውቁታል። እስቲ እኛም እንግዲህ አንድ በአንድ አድርገን ከቀዩም ነጩንም እየተመለከትን ደግሞ ስናይ ግልጽ ይሆናል ብዬ አስባለሁ እና ደስ ካለህን ጀምርና እንየው።
ከአንደኛ ደረጃ ብንጀምር የተሻለ ነው ማለት ነው። ይሄ የአዳ ጤፍ ነው። ይኸው እንደምታየው ምንም አይነት ቆሻሻ የለውም፣ ቆሻሻ የለውም። አንደኛ የሆነ ጤፍ ነው። አዳ ነው፣ ምርጥ ጤፍ ነው ማለት ነው። ሁለተኛ ይሄ ነው። በሁለተኛ ደረጃ ነው። ይሄም አዳ ነው።
ይሄ ማለት ነው። ምንድነው ከዚህኛው የሚለየው?
ከዚህኛው የሚለየው ትንሽ አይሾ ትንሽ ቀላ የሚል ቀይ ቀይ ያለበት እንጂ ጥራታቸው አንድ ናቸው። በሶስተኛ ደረጃ ኦሎንኮሚ ነው። በሶስተኛ ደረጃ ማለት ነው ኦሎንኮሚ ነው። ይኸው የሚያምር ጤፍ ነው።
በጣም አሪፍ። ለምሳሌ እነዚህ የዋጋ አሁን ከሚመጡበት ቦታ ሊሆን ይችላል የዋጋ ወይም ደግሞ የጥራት ልዩነት ይኖራቸዋል።
አላቸው፣ በጣም ነው ያላቸው። አሁን በአንደኛ ደረጃ መስሎ ቀጭ ቀጭ ያለው አለ፣ ንጻቱም እንደዚህ ሆኖ አቧራ ያለው አለ፣ ወጪ ግብስባሽ ያለው ማለት ነው አለ። ያንን እዛ እኛ የሚልክልን ለይቶ ነው የሚልክልን ማለት ነው።
አሁን ለምሳሌ እነዛ ነገሮች የላቸውም፣ ቀጭ ቀጭ ያልከኝ ነገር እንዲሁም ሌሎች ነገር የላቸውም።
አዎ የእነዚህ የላቸው።
ጥርት ብሎ ነው ማለት ነው።
ጥርት ነው በቃ ማየት ማመን ነው።
ያስታውቃል።
በጣም አለ። ይሄ
ስንት ነው ለምሳሌ የዚህኛው ያው ነጭ ጤፍ ነው?
ነጭ ጤፍ አሁን በአሁኑ ባለንበት ሰዓት ላይ 145 ብር በኪሎ ማለት ነው።
145 በኪሎ ማለት ነው። ኩንታል ሲሆን ስንት ይሆናል?
ኩንታል ሲሆን 14,500 ማለት ነው።
14,500።
አዎ።
እስቲ ይሄኛው ምንድን ነው ዋጋቸው?
ይሄንኛው 130 ማለት ነው።
130 ይሆናል በዚህኛው።
130።
ብዙ ጊዜ ግን ሰው ተመራጭ የሚያደርገው ቀዩን ጤፍ ነው ወይስ ነጩን ጤፍ ነው? ያው ሰው መጥቶ በብዛት ሊገዛ የሚችለው
አዎ ነጭ ነው ማለት ነጭ አምላኪ ስለሆን ትንሽ በባህላችን ትንሽ ስለዚህ ነጭ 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 ነው የሚል ወለው። ይሄ ጥቁር አንድ ጊዜ እንደውም የገጠመኝ ነገር ይሄንን ገዝታ በጣም ጠቆረብኝ አለችን ሁላለች።
እንዲህ ጥቁር ገዝታ
ጥቁር ገዝታ ጠቆረብኝ አለችን አለች እና ነጭ ነው።
አብዛኛው ሰው የሚመርጠው ነጭ ነው ማለት ነው።
ይሄ ቀይ ለፕሮግራም ነው።
ለደስታና ለሀዘን ለአይነት ነው እንጂ የከተማችን ህዝብ የሚበላ ይሄንን ነጭ ተቀላቢ ነው።
አይነት ላይ ሲሆን ነጭ ነው ማለት ነው። ስለዚህ ግን የዋጋ ልዩነት መቼም ይኖራቸዋል ብዬ አስባለሁ።
በጣም አላቸው።
ቀዩ ሲሆን ስንት ነው የሚሆነው? ለምሳሌ
ቀዩ 125 ብር ነው። አዎ፣ ግን አንደኛ ነው።
125 ብር። ቆንጆ የሚባለው ነው ማለት ነው።
ይሄ የዚህ ቡልጋ የቡልጋ ነው።
የቡልጋ ነው ይሄ።
የቡልጋ ነው። በቃ አንደኛ የሆነ ቀይ ነው።
ከየት የሚመጣው ጤፍ ነው ግን በጣም ቆንጆ ጤፍ የሚባለው?
አዳ ነው።
አዳ።
አዳ።
እነዚህ ያየናቸው ማለት ነው።
አዎ አዳ ነው። አንደኛ የሚመራ አዳ ነው።
ሰውም ደግሞ ተመራጭ አድርጎ ሊገዛ የሚችለው እነዚህ ነው።
አዎ እነዚህ ነው።
በጣም አሪፍ። ከእነዚህ እነዚህንስ?
እነዚህ ይሄ በረንታ ይባላል። ይሄ ራሱ በምርጥ ጤፍ ነው። በጣም አንደኛ ነው።
ቆንጆ ጤፍ ነው።
በጣም ቆንጆ ጤፍ ነው። ጥራቱን ነው የምልሽ። ከለሩ ይሄ ነው አንደኛ። ግን ይሄም እንጀራው ወዝ ልስላሴው በጣም የሚያምር ነው።
አሁን ለምሳሌ ከዚህኛው ሊለይ የሚችለው እንዳልከኝ የልስላሴው መጠን ነው ወይስ አሁን ንጣቱ?
Color ነው።
ንጣቱ ትንሽ
የንጻት ጉዳይ ነው እንጂ ወዝ ልስላሴው እንደውም ይሄ ሊያምር ሁላ ይችላል።
ኧረ ስንት ነው ዋጋው ይሄኛው?
ይሄኛው 120 ብር ነው።
120 ብር።
አዎ።
አዎ፣ ብዙ ጊዜ ሰዎች ሊገዙ ሲችሉ ውሃ ያነሳ የሚሉ ነገር አለ ይሰማል፣ እናቶቻችን ሲሉ ይሰማል። እና እዛ ላይ ምንድን ነው በምን ምክንያት ነው እንደዛ የሚሆነው?
ውሃ የሚያነሳ ላያነሳም አንደኛ ካፈጫጩም ሊሆን ይችላል። ሸርከት ብሎ ከተፈጨ ውሃ ያነሳል ማለት ነው። ከላመ ደግሞ ውሃ ያነሳል። እንደገና ደግሞ የአቦካክ ዘዴያችን ደግሞ ትንሽ አሁን ነቃን እየተባለ በደንብ አያሹትም ጤፉ።
Okay፣ በደንብ መታሸት አለበት ለዛም ውሃ ለማንሳት ማለት ነው።
አዎ፣ በደንብ ካሹት ማለት ነው። በደንብ አድርገው ካሹት ውሃ እንደፈለገ የመውሰድ አቅም አለው። ግን ዝም ብሎ ዱቄቱን ያደርጋሉ፣ በላዩ ላይ ውሃ ያደርጉና በቃ ዝም ብሎ የሚያደርጉም አሉ። አሁን ያቺ ውሃ አይወስድም ልትል አትችልም። መጀመሪያ ውሃ አድርገዋለች።
ስለዚህ ካቦካካቸው ካፈጫጭ ሊሆን ይችላል ማለት ነው እንደዛ የሚባለው ከጤፉ ላይ ሊሆን ይችላል።
ጤፍ normal ነው። ምንም በቃ ሙያው ብዙ ነው፣ ሴቱ ብዙ ነው፣ ጤፉ ግን አንድ ነው።
እሱ ልክ ነህ። እነዚህ ይሄኛው ሲሆን ዋጋው ስንት ነው የሚሆነው?
ይሄንኛው ሲሆን 125 ነው።
125።
አዎ።
ከቀነስ ይላል ማለት ነው።
አዎ፣ ከነዚህ ቀነስ ይላል።
ከየት ነው ይሄ የመጣው?
ኦሎንኮሚ።
ኦሎንኮሚ የሚባለው ከዛ ነው ቀጥታ የመጣው ማለት ነው።
ቀጥታ ይመጣል።
ብዙ ጊዜ እንግዲህ ሰዎች መጥተው ጤፍ ከገዙ በኋላ ቤታቸው ሲወስዱት ነጭ ብሎ ገዝቶ ጠቆር የሚል ሊኖር ይችላል እና እዛ ላይ ቅሬታ ምናምን የሚያቀርብ ሰው የለም?
በጣም አለ።
አለ አይደለ?
አለ።
ምን ሲሆን ነው እንደዛ የሚሆነው?
በምን ይሄ የአመለካከት ችግር ነው። አሁን እንደውም የተቸገርንበት ነገር ቢኖር ለምን ነጭ አልሆነም የሚለን ሰው እየበዛ ነው። ጤፍ በተፈጥሮ በጣም ነጭ ሊሆን አይችልም። ይሄ የትኛውም ሰው መቼም የጤፍ ተመጋቢ እስከሆነ ድረስ እኛ ኢትዮጵያውያን እናውቀዋለን። በጣም ነጭ ሊሆን አይችልም። መለስ ያለ ነው የሚሆነው። ደግሞ ማየት ያለብን ወዝ ልስላሴውን ነው። ወዝ ልስላሴው እንጀራው ካማረ ስለ ንጻቱ ብዙም ባንጨነቅበት ጥሩ ይሆናል ነው የምልህ። ግን ብዙሃኑ ከኩንታል ኩንታል ሊለያይ ይችላል። ማለት እዛ ጋር የግብርና ስርዓታችን ትንሽ ኋላቀር ስለሆነ አንድ አይነት ምርጥ ዘር ቢዘራው አንድ አይነት አይሆንለትም፣ ሊለያይ ይችላል። ስለዚህ ከኩንታል ኩንታል ስለሚለያይ አንዳንድ ጊዜ ይሄን ይገጥመናል። ግን እናሳምናቸዋለን። ይኸው እንጀራው እንደዚህ ካማረ ወዝ ልስላሴ ካለው ምናምን እንላቸዋለን እንጂ ጠቆረብ ምናምን የሚል ብዙ አለ።
አለ አይደለ? እኔም ይሄ ስለማስተዋል ነው የጠየቅኩህ። እና ጤፎቹን ከእናንተ ወስደው እዚሁ ጤፉን ብቻ ነው የሚወስዱት ወይስ እዚሁ ትፈጫላችሁ እናንተ?
እኛ እዚሁ እንፈጫለን።
ትፈጫላችሁ?
እንፈጫለን።
ቤታቸው ለምሳሌ ቤታቸው ሆነው ምናልባት እነዚህን ጤፎች አይተው የሚያዙ ቢኖሩ ቤታቸው ድረስ ታደርሱላቸዋላችሁ?
አዎ፣ ይሄ እንደውም የተለመደ ስራችን እሱ ነው። ማለት delivery ብዙ ጊዜ እንሰራለን። በራሳችን ትራንስፖርትም በራሳቸውን መጥተው የሚወስዱ በጣም ታዋቂ ሰዎች ስማቸውን ለመግለጽ አይመችም እንጂ ብዙ እስከ አያት ሴሚሲ ድረስ የኛ ደንበኛ ነው።
ስለዚህ ሁሉም ቦታ ማድረስ ትችላላችሁ።
ሁሉም ቦታ እናደርሳለን።
በጣም አሪፍ። ብዙ ጊዜ እንግዲህ ጤፎችን ሲገዙ ከአንዳንድ ሰዎች ከአንዳንድ ከሌሎች ነገሮች ወይ ይቀላቅሉታል። ለምሳሌ ከማሽላ ጋር ሊሆን ይችላል፣ ሌሎች ከሩዝ ጋር ሊሆን ይችላል ይቀላቅላል። እና የትኛው ነው ተመራጭ የሚሆን አሪፍ ቢቀላቀል አሪፍ የሚያደርገው ለጤፉ?
ለጤፉ ሩዝ ነው ማለት ትንሽ ጠንከር ያደርገዋል። ነጻትም ትንሽ ነጭ ነጭ ስለምንል ነፃ ያደርገዋል ነው። ሩዝ ተመራጭ ነው። አሁን ከተማችን ላይ ሙሉ በሙሉ ሩዝ ተመራጭ ነው። የጎንደር ሩዝ አለ፣ የውጭ ሩዝ አለ። ግን ብዙ አሁን የውጭ ነው የሚጠቀመው።
አዎ፣ ግን ለብቻው ጤፉ ብቻ ቢፈጭ ምን ችግር አለ?
በጣም ምርጥ ነው የሚሆን። በጣም ማለት ወዝ ልስላሴ በጣም ያማረ እንጀራ የሚሆን ጤፍ ብቻ ሲሆን ነው።
ሲቀላቀል ግን አሁን ሰው ውስጥ ተቀላቅሎ ይመርጡታል እና ለምንድን ነው ግን እንደዛ የሚሆነው?
የኢኮኖሚ ችግር ነው። ሁሉም ሰው እኩል ስላልሆነ የሚፈልገውን ነገር ይጨምራል ማለት ነው። አሁን ጤፉ 140 ከሆነ ሩዙ 100 ብር ነው።
ስለዚህ ያችን 10 5 አተራርፈው መጨመር ነው እንጂ ጤፍ ብቻ ቢሆን ተመራጭ ነው። እንደው
ግን እንደው ቢቀላቀልም ምንም አሪፍ ነው እንጂ የሚሆነው ምንም የሚፈጥረው ነገር አይኖርም።
አይ ምንም side effect የለውም። Normal ነው። ምክንያቱም ጤና ቢሮ የተረጋገጠ ምግብ ነው እያቀረብን ያለን ማለት ነው።
አይደለ? እንደዛ ነው። በጣም አሪፍ። የሚቀላቀሉት ግን ነጮቹ ብቻ ናቸው ወይስ ቀዮቹ መቀላቀል ይችላሉ?
ቀዩ አይቀላቀልም።
አይቀላቀልም ቀዩ። ስለዚህ ነጩ ብቻ ተቀላቅሎ የሚሸጠው እንጂ
ቀይ ነጮች ላይ ሰዎች ባዘዙት ልክ ያዘዙትን ኪሎ ያው አድርገን እንሰጣቸዋለን።
አዎ፣ ብዙ ጊዜ ግን ሰው ስንት ኪሎ ነው ሊገዛ የሚችለው፣ ሊያዝ የሚችለው ምን ያክል ኪሎ ነው?
በአሁኑ ሰዓት በጣም ከብዷል ኑሮ። ከመክበዱ አንጻር 100 የነበረው 50፣ 50 የነበረው ወደ 25 ወርደናል ማለት ነው። ስለዚህ አሁን እንደውም ባለንበት ደረጃ ላይ በጣም የሚያሳዝን ነገር ነው ያለ የሰው የነበረው የኑሮ ሁኔታ ማለት ነው።
ግን ለምንድን ነው ብዙ ጊዜ ቅድም እንደነገርኩ መግቢያ ላይ ዋጋው ይለያያል? አሁን ላይ እያወራን ያለነው ዋጋው ተመልካቾቻችንን በዚህ አጋጣሚ ግልጽ እንዲሆንላቸው አሁን ላይ ያለውን ዋጋ ነው እንጂ ነገ ከነገ ወዲያ ሊቀያየር ይችላል እና ይሄ የሚያመጣው በዋነኝነት ምንድን ነው ተብሎ ይታሰባል? ብዙ ጊዜ ሰዎችም ግራ ስለሚገባቸው ማለት ነው።
በጣም ጥሩ። አንደኛ ያልተረጋጋ ሀገር ላይ ኢኮኖሚውን የተረጋጋ ለማድረግ ልክ አይመጣልንም። ሁለተኛ እዛ የሚገዙበት ዛሬ ገዝተውት ነገ ሊጨምር ይችላል። ምንም በቃ ዋስትና የለውም፣ ማረጋገጫ የለውም። ይሄ በጣም እኛ ራሱ ደንበኛ ትናንትና በ140 ስንሸጥ የነበረው ጤፍ ዛሬ 5 ብር ጨመረ። እዚህ ጋር እኛ ግን እዚህ ጋር የመጣውን ጤፍ ጨምረን አናውቅም። ይሄኛው ሲያልቅ ልክ ልንገዛ ስንደውላቸው አዘጋጅታችኋል ስንል የኛን አዘጋጅታችኋል ስንላቸው አዎ ተዘጋጅቷል፣ ግን ዋጋው ይሄን ያክል ነው የሚሉ በጣም ነው የዋጋው እየጨመረብን ያለ ማለት ነው። ስለዚህ የዛ መፍትሄ መንግስት ቢሰራበት ነው። እዚህ ጋር ጣልቃ ገብቶ መስራት አለበት። ይሄ free market የሚለውን ትተን መንግስት በደንብ የሚቆጣጠረው ዝቅተኛው ማህበረሰብ በልቶ የማድረግ ፍላጎቱን የማድረግ ይኖራል ብዬ አስባለሁ።
እኛም የሚመለከተው አካል እንግዲህ ይህን መልዕክት እናስተላልፋለን እና እንግዲህ ያው እናንተ ሻጭ እንደመሆናችሁ መጠን እዚህ ጤፎችም ከቀጥታ አስገብታችሁ ምን ያክል የንጽህና አጠባበቃችሁስ ምን ይመስላል?
የንጽህና አጠባበቃችን በየ3 ወሩ ጤና ቢሮ እየመጣ ግምገማ ያደርጋል። ያንን ፍቃድ ሁሌ አይተው አሳድሰን ነው የሚሄዱ።
በየ3 ወሩ ይመጣሉ።
ይመጣሉ፣ check ያደርጉናል። እንደውም በጣም ጤና ቢሮ በጣም የሚከታተለን። ስለዚህ የልጆችን ጤና እያስመረመርን ተላላፊ በሽታዎችን ተመርምረው ራሳቸው መታወቂያ ያላቸው ተዘጋጅቶላቸዋል ማለት ነው። ያንን እናሳያለን። እንደገና ደግሞ የእህሎችን አያያዝ አሁን እንደምታየው ይሄ በስነ ስርዓት ያስቀመጥነው ጤፉ ማለት ነው። ስለዚህ ከዚህ ይወርዳል፣ እዚቹ ይዘጋጃል፣ ወደ ወፍጮ እናስገባለን፣ እንትን ይላል ማለት ነው። ስለዚህ ከልብሳቸው ጀምረን ከማበጠሪያ ቦታ ጀምሮ እዛ ወፍጮ ቤት እስከሚደርስ ድረስ ያለው ሂደት ከዚህ የመዘንበት ራሱ መዳበሪያ እስከሚነፋ ድረስ ማለት ነው በሌላ መዳበሪያ ነው። ከዛ ደግሞ ተበጥሮ ደግሞ ወፍጮ ላይ በሚገባበት በሌላ ነው። ከወፍጮ ደግሞ ልክ ዱቄቱ በሚወርድበት ሰዓት በሌላ መዳበሪያ ነው አዘጋጅተን እያፈስን እንትን የምንል ማለት ነው የምናደርስ።
ሰራተኞችም ይሄን process ጠብቀው ነው ማለት ነው።
አዎ ይሄን ስርዓት ግዴታ ነው። ይሄን ጠብቀው
ምንም ጥርጥር አይገባቸውም ማለት ነው። በንጽህናም ጉዳይ ሊሆን ይችላል፣ በሁሉም በጣም አሪፍ።
ምንም ችግር የለም።
እስቲ በመጨረሻ ምንድነው አንድን ጤፍ ለመግዛት ሲመጡ ምን ምን ነገሮችን አይተው ቢገዙ፣ ለምሳሌ ቅድም እንዳልከኝ ትንሽ ከርደድ የሚል አለ፣ ሌሎች ነገሮችም አሉ ብለኸኛል እና ሰው ቆንጆ ጤፍ ይዞ ለመሄድ እነዚህ ነገሮች አይተው ቢገዛ የምትለው ነገር ካለ አንተ ደግሞ እንደ ባለሙያ እዚህም ስራ ላይ እንደመቆየት መጠን ማለት ነው።
ቢገዛ ብዬ የምፈልገው በቃ በጣም ነጭ እንኳ ባይሆንም እነዚህም ቢገዛ የተሻለ ነው። ምክንያቱም እንጀራቸው ወዝ ልስላሴ በጣም የሚያምር ነው። የሚገርም ግን ብዙ አሁን ነጭ ነጭ ስለሚል ብቻ እዚህ ላይ ይወጣል። ግን ቀይ ደግሞ ልዩ ነው።
ልዩ ነው አይደለ?
በጣም በጣም አሁን ብዙሃኑ ልጅ አይበላልኝ ምናምን ይላሉ እንጂ በጣም ቀይ ተመራጭ ነው። በጣም ጉበት ነው የሚመስል።
ያው ማህበረሰቡ አልለመደውም ብዬ አስባለሁ እንጂ የተለየ ነገር ይኖራቸዋል ብዬ አላስብም።
የለውም። እንደውም iron የሚባል ንጥረ ነገር አለው ቀይ ጤፍ
more ጥቅሙ የኛው ይበልጣል
ይበልጣል ማለት ነው። ስለዚህ የአመለካከት ችግር እንጂ እነዚህ ጤፎች ምርጥ ናቸው። ቀዩ የበለጠ ማለት ነው በእኔ ምርጫ።
Okay፣ በጣም አሪፍ። እስቲ የትም አሁን ተመልካቾቻችን እነዚህን ጤፎች መግዛት ሲፈልጉ የትም ሆነው እዚህ ደውለው ቢያዙ ማድረስ ትችላላችሁ የትኛውም ቦታ ላይ?
አዎ፣ የትኛውም ቦታ ላይ እናደርሳለን። ሁሌ እያደረስን ነው።
Okay፣ ትርፍ ክፍያ ይኖራል ወይስ አንድ ላይ ነው የሚታሰበው ከጤፉ ጋር?
አይ ትርፍ ሂሳብ ይታሰባል በሚኬድበት ቦታ ማለት ነው።
በሚኬድበት ቦታ ማለት ነው።
ምክንያቱም አሁን ወደ መኖሪያችን ቤተል ነው። ወደ ቤተል አካባቢ ያሉት እኛ እናደርስላቸዋለን። ከዚህ በቃ ከዚህ ጀምሮ ወደዛ ከሆነ በመስመራችን ከሆነ ማታ ወደ ቤታችን በምንልበት ሰዓት ይዘንላቸው እንሄዳለን።
ቅርብ አካባቢ ነው ማለት ነው።
ለቤተል እስከ ዓለም ባንክ ድረስ ባለው እናደርስላቸዋለን። ግን ወደዚህ ወደ አያት፣ ወደ ጣፎ፣ ወደ መገናኛ፣ 22፣ ቦሌ፣ አራብሳ ምናምን እዛ
አዎ ክፍያ ይኖረዋል።
ክፍያ ይኖረዋል፣ ግን የተመጣጠነ ክፍያ ነው።
የተመጣጠነ ክፍያ ከፍሎ ማድረስ ይቻላል ማለት ነው።
ይቻላል።
በጣም አሪፍ። እስቲ በመጨረሻ እንግዲህ ያለ አሁን ያለንበትን ማድራሻ እንዲሁም ደግሞ ሌሎች branch ኦችም ካላችሁ ለተመልካቾቻችን ግልጽ አድርጉልን። ያለንበት
Branch ለጊዜ ይሄ ብቻ ነው፣ ግን እቅድ አለን ወደ ሀና ጋርመንት፣ ሀይሌ ጋርመንት እዛ አካባቢ ለመክፈት ማለት ነው። ቦታውን አዘጋጅተናል። በቅርብ ሰዓት እንጀምራለን።
እኛም መተን እንግዲህ እናያቸዋለን።
አዎ እንመርቀዋለን።
አሁን ደግሞ ያለንበትን ለተመልካቾቻችን ንገረን።
አሁን ያለንበት ማለት ጨርቆስ ቀበሌ 25 ወረዳ 10 ልዩ ስሙ መንታ ሱቅ መሐመድ ወፍጮ ቤት በ app ብትገቡ በዚህ እንገኛለን።
አለ ማለት ነው።
አለ አለ።
በጣም አሪፍ። እኛም እንግዲህ ከታች ቁጥር እናስቀምጣለን። እዚህ መጥተው የተለያዩ አይነቶችን በተመጣጣኝ ዋጋ እንዲገዙ እኛም መልእክታችን ነው። በጣም አድርጌ አመሰግናለሁ። ጥሩ መልእክት ስላስተላለፍክልኝ።
ችግር የለውም። እኔም በጣም አመሰግናለሁ እዚህ ድረስ መጥተሽ ይህን ቃለ መጠይቅ ስላደረግሽልኝ።
እሺ፣ እናመሰግናለን።